ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሕይወትህን ተደሰትባት። ክፍል 6። ለእርሱ በጣም ተወዳጅ ሰው ማን ነው? እያንዳንዱ ሰው እኔን በጣም ይወደኛል ብሎ እንዲያስብ አድርገህ ከቀረብከው ከሰዎች ጋር ለመግባባት የሚያስችሉ ክህሎቶችን በመጠቀም ረገድ ብቁ ሆነሃል ማለት ነው። ለምሳሌ እናትህን መቅረብ ያለብህ በጣም በአክብሮትና እንደዚህ በጥሩ ሁኔታ ማንንም ቀርበህ እንደማታውቅ እስከምታሰብ ድረስ መሆን አለበት። አባትህን፣ ሚስትህን፣ ልጆችህን፣ ጓደኞችህንም በተመሳሳይ መንገድ ነው መቅረብ ያለብህ። በእርግጥም ለአንድ ቀን ብቻ ያገኘኸውን ሰው ለምሳሌ ባለሱቅ ወይም የታክሲ ሹፌር ቢሆን ተመሳሳይ ባህሪ ነው ማሳየት ያለብህ። ሰዎች በጣም ይወዱኛል የሚል ስሜት እንዲያድርባቸው ካደረግክ እነርሱም በጣም የሚወዱህ ሰው ትሆናለህ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ በዚህ የተካኑ ሰው ነበሩ። ሕይወታቸውን ስናነብ ሰውን ሁሉ በጥሩ ባህሪ ይቀርቡ እንደነበረ እንረዳለን። እያንዳንዱን ሰው በፈገግታና ሞቅ ባለ ሰላምታ ነው የሚያናግሩት። ለዚህም ብዙ ሰዎች ነቢዩ እኔን ከሁሉም አብልጠው ይወዱኛል ብለው ያስቡ ነበር። ነቢዩም ለሰዎች በጣም ተወዳጅ ሰው ናቸው። አራት ብልጥ ሰዎች ነበሩ። ከነዚህ ውስጥ አምር ኢብኑል ዓስ ደግሞ አንዱ ነው። ብልህ፣ ፈጣንና ጎበዝ ሰው ነበር። ኢስላምን ሲቀበል በህዝቦቹ ዘንድ መሪ ነበር። ነቢዩን ሰለላሁ ዐለይሂ ወሰለም ባገኛቸው ቁጥር ሞቅ ያለ ሰላምታ ነበር የሚያቀርቡለት። ከሰዎች ጋር ቁጭ ብለው ባሉበት ወቅት ሲገባ በጥሩ ሁኔታ ይቀበሉታል። የሚጠሩት እርሱ በሚወዳቸው መልካም ስሞቹ ነው። ይህን ጥሩ አቀራረብ ከተመለከተ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከሁሉም አብልጠው እንደሚወዱት እርግጠኛ ሆነ። አንድ ቀን ይህንኑ ለማረጋገጥ ፈለገና የአላህ መልእክተኛ ሆይ ለእርሱ በጣም ተወዳጅ ሰው ማን ነው አላቸው። አይሻ ናት አሉት። የአላህ መልእክተኛ ሆይ ከቤተሰቦቹ ሳይሆን ከቤተሰቡ ውጪ ካሉ ሰዎች ማለት ነው አላቸው። አባቷ አሉት። ከዚያስ አላቸው። ዑመር ኢብኑል ኸጣብ አሉት። ከዚያስ አለ አምር። ነቢዩም እከሌ እከሌ በማለት ኢስላምን ቀድመው የተቀበሉና ለኢስላም መስዋዕትነት የከፈሉ ሰዎችን ስም ይዘረዝሩለት ጀመር። መጨረሻ ሊያደርጉኝ ነው ብዬ በመፍራት ዝም አልኩ ይላል አምር። ተመልከቱ፣ ነቢዩ ሰለላሁ ዐለይሂ ወሰለም የረቀቀ ጥበባቸውን በመጠቀም እንዴት የአምርን ልብ መቆጣጠር እንደቻሉ። ነቢዩ ለሰዎች ደረጃ የሚሰጡት እንደ ባህሪያቸው ነው። ተጽዕኗቸው እያየለና ኢስላምም እየተስፋፋ በሄደ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ዳኢዎችን ወደ ተለያዩ ጎሳዎች ይልኩ ነበር። ችግር ሲያጋጥም ጦር ይልካሉ። አዲይ ቢን ሐቲም አልታኢ ንጉስና የንጉስ ልጅ ነው። ነቢዩ ወደ ታኢ ጎሳ ጦር ሲልኩ አዲ ሸሽቶ በጥገኝነት ወደ ሶሪያ ሄደ። የሙስሊሙ ጦር ለማሸነፍ ችግር አልገጠመውም። ምክንያቱም መሪም ሆነ የተደራጀ ጦር የላቸውም። ሙስሊሞች ሁሌም በጦርነት የተሸነፉ ሰዎችን ያከብሩና ስሜታቸውን ይጠብቁ ነበር። የጦርነቱ ዓላማ የአዲይ ሰዎች በሙስሊሞች ላይ የሚያደርሱትን ሴራ ማስቀረት ነበር። ሙስሊሞች ከአዲ ጎሳዎች የተወሰኑ ሰዎችን ወደ መዲና ይዘው ተመለሱ። ከነዚህ አንዷ ደግሞ የአዲይ እህት ናት። አዲ ወደ ሶሪያ መሸሹን ለነቢዩ ሰለላሁ ዐለይሂ ወሰለም ነገሯቸው።
ነቢዩ ሰለላሁ ዐለይሂ ወሰለም አዲይ ከእውነተኛው ሃይማኖት መሸሹ አስገርሟቸዋል። ህዝቡን ትቶ እንዴት ይሸሻል? ሙስሊሞች አዲይን የሚያገኙበት መንገድ አልነበረም። አዲይ ግን የሶሪያው ኑሮ ሊመቸው አልቻለም። ወደ አረብ ምድር ለመመለስ ተገደደ። መዲና መጥቶ ነቢዩን ሰለላሁ ዐለይሂ ወሰለም ለማግኘትና ከእርሳቸው ጋር በሰላም ለመኖርና ሰላም ለመፍጠር ወይም የተወሰነ አይነት መግባባት ላይ ለመድረስ ወሰነ። እህቱ ናት ሶሪያ ሄዳ ወደ መዲና ያመጣቸው የሚሉም አሉ። አዲይ ይህንን ታሪክ ሲናገር እንዲህ ይላል። ከአረቦች ውስጥ እንደኔ ነቢዩን ሰለላሁ ዐለይሂ ወሰለም የሚጠላ ሰው አልነበረም። ንጉስ ነበርኩ፣ ክርስቲያን ንጉስ። ስለ አላህ መልእክተኛ ስሰማ እርሳቸውን ንቄ ህዝቡን ትቼ ወደ ሮማ ቄሳር ሄድኩ። ነገር ግን እዚያ መቆየት አስጠላኝ። እስኪ ወደዚህ ሰው ልሄድና ውሸታም ወይም እውነተኛ መሆኑን ልይ ስላሰብኩ እናም ለመምጣት ወሰንኩ። መዲና ስደርስ ሰዎች አዲ ቢን ሐቲምን እዩት፣ አዲ ቢን ሐቲምን እዩት እያሉ ይባባላሉ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ደረስኩ። እርሳቸውም አዲ ቢን ሐቲም ነህ አሉኝ። አዎ አልኳቸው። ምንም እንኳ አዲ ቢን ሐቲም ከዚህ በፊት ከሙስሊሞች ጋር የተዋጋና ኢስላምን ትቶ የተሰደደ ሰው ቢሆንም ነቢዩ ሰለላሁ ዐለይሂ ወሰለም በእርሱ መምጣት በጣም ተደስተዋል። ሞቅ ያለ አቀባበል አደረጉለት። እጁን ይዘው ወደ ቤታቸው ወሰዱት። አዲይ አብሯቸው ሲጓዝ ነቢዩ ከእርሱ በምንም እንደማይበልጡ አሰበ። ሙሐመድ የመዲናና አካባቢዋ መሪ ሲሆን አዲይ ደግሞ የታኢ ተራራና አካባቢዋ መሪ ነው። ሙሐመድ ቁርአን የተባለ ቅዱስ መጽሐፍ ሲኖረው አዲይም ወንጌል የተባለ ቅዱስ መጽሐፍ አለው። እናም አዲይ በሁለታችን መካከል ከወታደራዊ ኃይል በስተቀር ምንም አይነት ልዩነት የለንም ሲል አሰበ። በመንገድ ላይ ሳሉ ሶስት ነገሮች አጋጠሟቸው። አንዲት ሴት መጣችና የአላህ መልእክተኛ ሆይ እርዳታዎን እፈልጋለሁ ስትል ጮኸች። ነቢዩም ወደ ሴትየዋ በመሄድ ችግሯን ያዳምጡ ጀመር። የብዙ መሪዎችና ንጉሶችን ታሪክ የሚያውቀው አዲይ ቢን ሐቲም ያየውን ነገር ከንጉሶችና ከሚኒስትሮች ተግባር ጋር ማወዳደር ጀመረ። እናም ይህን አይነት ባህሪ የሚያሳዩት ንጉሶች ሳይሆኑ ነቢያት ናቸው ሲል አሰበ። የሴትየዋን ፍላጎት ካሟሉ በኋላ ነቢዩ ወደ አዲይ ተመለሱና መንገዳቸውን ቀጠሉ። ጥቂት እንደተጓዙ አንድ ሰው መጣና የሆነ ነገር አላቸው። ምን አላቸው? የአላህ መልእክተኛ ሆይ እኔ ብዙ ሀብት አለኝ፣ የተወሰነውን ለድሃ መስጠት ፈልጋለሁ፣ ወይም በርካታ ጥራጥሬዎችና ፍራፍሬዎችን አምርቻለሁ፣ ምን ላደርገው ቢላቸው ኖሮ አዲይ ሙስሊሞች በጣም ሀብታሞች ናቸው ብሎ ያስብ ነበር። ይልቁንም የአላህ መልእክተኛ ሆይ ረሃብና ድህነት አስቸገረኝ ነበር ያላቸው። ሰውየውም የእርሱንና የልጆቹን ረሃብ የሚያስታግስበት ነገር አጥቷል። በዙሪያው ያሉ ሙስሊሞችም ምንም ነገር ስለሌላቸው ሊረዱት አልቻሉም። ሰውየው ጥያቄውን ሲያቀርብ አዲይ ይሰማል። መልስ ሰጡትና መንገዳቸውን ቀጠሉ። አሁንም አንድ ሰው መጣና የአላህ መልእክተኛ ሆይ የመንገድ ላይ ዘራፊዎች አስቸገሩን፣ በዙሪያችን በርካታ ጠላቶች አሉን፣ በካፊሮችና በሌቦች ምክንያት ከከተማችን ወጣ ብለን መጓዝ አልቻልንም አለ። ነቢዩ በጥቂት ቃላት መልስ ከሰጡት በኋላ መንገድ ቀጠሉ። አዲይ ስላየው ነገር ማሰብ ጀመረ። እሱ ራሱ በሕዝቦቹ ዘንድ የተከበረ ሰው ነበር። ሆኖም የሚያሰጋው ጠላት አልነበረውም። ታዲያ በርካታ ሰዎች ይህን ሃይማኖት ተቀብለዋል። ለምን ደካሞችና ድሆች ሆኑ? ከነቢዩ ሰለላሁ ዐለይሂ ወሰለም ቤት ደረሱና ገቡ። ቤታቸው ውስጥ አንድ ወንበር ብቻ ነው ያለው። ነቢዩም አዲይን በማክበር ቁጭ በል አሉት። እርሱም አይ እርሱ ይቀመጡ አላቸው። አይሆንም አንተ ነህ መቀመጥ ያለብህ አሉትና ተቀመጠ። ይቀጥላል።